ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሰዓቱን የኦንላይን ሚዲያ ዘገባዎች ይዘን ቀርበናል። ዘገባዎችን በማዘጋጀት በኩል ምስጋናው ብርሃኔ፣ ዘገባዎችን ወደ እናንተ ማድረሰው ደግሞ ይታገስ መንገሻ ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜና እናልፋለን። ከፍተኛ ለሆነ የንጹህ መጠጥ ውሃ ችግር መዳረጋቸውን የአንጾኪያ ገምዛ ወረዳ ነዋሪዎች ተናገሩ። በአንጾኪያ ገምዛ ወረዳ የመኮይ ከተማ ነዋሪዎች በከተማው የንጹህ መጠጥ ውሃ የሚያገኙት በአማካይ በ10 ቀን አንድ ቀን መሆኑን ገልጸው እሱም በበቂ ሁኔታ ሳይደርስ እንደሚቋረጥ ተናግረዋል። ነዋሪዎቹ የንጹህ መጠጥ ውሃ ለማግኘት ወደ አጎራባች አካባቢዎች በመሄድ ለትራንስፖርትና ውሃ ግዢ በየቀኑ ከ50 ብር በላይ ለማውጣት ተገደናል ብለዋል። የውሃ ችግሩ በጤናቸው እንዲሁም በምግብ ቤት ስራ ለተሰማሩ ነዋሪዎች በገቢያቸው ላይ ከፍተኛ ጫና እያሳደረባቸው እንደሆነም ነዋሪዎቹ ተናግረዋል። የወረዳው ውሃና ኤነርጂ ጽሕፈት ቤት ኃላፊ አቶ ችሎታው ተካልኝ በወረዳው ያለው የውሃ ሽፋን በገጠር ቀበሌዎች 48%፣ በከተማ 28% መሆኑን ገልጸው የወረዳውን የውሃ ሽፋን ለማሳደግ የተለያዩ ስራዎች እየተሰሩ ነው ብለዋል። ስነ ጊዮርጊስ ከበደ ከደብረ ብርሃን እንደዘገበው ለሰብአዊ ድጋፍ ወደ ትግራይ ከተጓዙ 3297 ተሽከርካሪዎች ውስጥ 1128ቱ አልተመለሱም። ሰብአዊ ድጋፍ ጭነው ወደ ትግራይ ከተጓዙት 3297 ተሽከርካሪዎች ውስጥ 1128ቱ እንዳልተመለሱ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ በትግራይ ክልል እየተደረገ ያለውን ሰብአዊ ድጋፍ ሁኔታ አስመልክተው ለኢትዮጵያ ፕሬስ ድርጅት እንደገለጹት ለትግራይ ክልል እየተደረገ ያለው ሰብአዊ ድጋፍ አሁንም ቀጥሏል። በክልሉ 5.2 ሚሊዮን ወገኖች ድጋፍ እየተደረገላቸውም ይገኛል። እስካሁን ድረስ 3297 ከባድ የጭነት ተሽከርካሪዎች ወደ ትግራይ ክልል የሰብአዊ እርዳታ ጭነው ቢሄዱም 1128ቱ አልተመለሱም። እስካሁን ለሰብአዊ እርዳታ የተሰማሩት የጭነት ተሽከርካሪዎች 3297 መሆናቸውን አቶ ደበበ ጠቁመው እስካሁን የተመለሱ ተሽከርካሪዎች 2169 ሲሆኑ ያልተመለሱ ተሽከርካሪዎች ቁጥር ደግሞ 1128 ናቸው። ባልተመለሱ ተሽከርካሪዎች የሚመለከተው አካል ክትትል የሚያደርግ ይሆናል። ለሰብአዊ አገልግሎት ከአዲስ አበባ መቀሌ 236 በረራ መደረጉን አመልክተው ይህም በአጋር አካላት አማካኝነት ለሰውና ሰብአዊ እርዳታ ጭነት ምልልስ የተደረገ ጉዞ እንደሆነም ገልጸዋል። እየተከናወነ የሚገኘው የሕግ ማስከበር ተግባር የአካባቢያቸውን ሰላም ማረጋገጡን የኪንፋዝ በገላ ወረዳ ነዋሪዎች ተናገሩ። ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከወጣቶች ጋር በጋራ በተሰራው የሕግ የበላይነት የማረጋገጥ ስራ በአካባቢው ይስተዋሉ የነበሩ ሕገወጥ ድርጊቶች መቀነሳቸውን የኪንፋዝ በገላ ወረዳ ነዋሪዎች ገልጸዋል። በተለያዩ የወንጀል ድርጊቶች የተጠረጠሩ ግለሰቦችን በመጠቆምና በማጋለጥ የማህበረሰቡ ድጋፍ ከፍተኛ እንደነበር የወረዳው ሰላምና ደህንነት ጽሕፈት ቤት ገልጿል። ሕዝብ በሰላም ወጥቶ እንዳይገባ፣ ሰርቶ ውጤታማ እንዳይሆን ሲገዳደሩት የነበሩትን የሕግ ጥሰቶች ለማስተካከል መንግስት በተለያየ ቦታ የሕግ የበላይነትን ለማረጋገጥ እርምጃ መውሰድ ላይ ነው። በማዕከላዊ ጎንደር ዞን ኪንፋዝ በገላ ወረዳም የሕግ የበላይነትን የማስፈን ስራ እየተሰራ ይገኛል። አማራ ሚዲያ ኮርፖሬሽን ያነጋገራቸው የአካባቢው ነዋሪዎች እንደሚሉት በተሰራው ሕግ የማስከበር ስራ ከአሁን ቀደም ይታዩ የነበሩ ወንጀሎች ቀንሰዋል። የአካባቢያቸው ሰላምም ተረጋግቷል። የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ አስር አለቃ ዋኘው ምህረቱ በወረዳው ከሚያዝያ ወር ጀምሮ የሕግ የበላይነትን ለማረጋገጥ በተሰራው ስራ ማህበረሰቡ በሰላም የዕለት ዕለት ስራውን እንዲከውን ሆኗል። በወረዳው በተደረገው ጥናት 34 የሚሆኑ የማህበረሰቡን ሰላም ሲያውኩ የነበሩና በተለያዩ ወንጀሎች የተጠረጠሩ ግለሰቦች ተለይተዋል። ከነዚህ ውስጥ ደግሞ በተለያየ ወንጀል የተጠረጠሩ 22 ግለሰቦች በቁጥጥር ስር ውለዋል። በሕግ ቁጥጥር ስር የዋሉ ተጠርጣሪ ግለሰቦች ሰብአዊ መብታቸው በተጠበቀ መንገድ ጉዳያቸው በሕግ እንዲጣራ እየተደረገ እንደሚገኝም ገልጸዋል። ዳግማዊ ተሰራ እንደዘገበው በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ በኢትዮጵያና አሜሪካ መካከል ያለው የቆየ ሁለትዮሽ ግንኙነት በባህል ልውውጥም ተጠናክሮ እንደሚቀጥል ገለጹ። አምባሳደር ዶክተር ኢንጂነር ስለሺ በቀለ ከቀድሞ የአሜሪካ የውጭ ጉዳይ ሚኒስተር የአፍሪካ ጉዳዮች ረዳት ሚኒስተር አምባሳደር ቲቦር ናጊ ጋር ተወያይተዋል። አምባሳደሩ ለቀድሞ የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር እና ከቴክሳስ ቴክ ዩኒቨርሲቲና ከአንጀሎ ስቴት ዩኒቨርሲቲ ለተውጣጡ 15 ተማሪዎች በኢትዮጵያና አሜሪካ መካከል ስላለው የቆየ የሁለትዮሽ ግንኙነት ገለጻ አድርገዋል። ተማሪዎቹ ከተሰጣቸው ገለጻ በተጨማሪ የኢትዮጵያን ባህላዊ የቡና ስነ ስርዓት የመታደም እድል አግኝተዋል። የተማሪዎቹ ጉብኝት መርሃ ግብር በሁለቱ ሀገራት መካከል የጋራ መግባባትን እና የባህል ልውውጥን ለማጎልበት እንዲሁም ወዳጅነትን ለማጠናከር እንደሚረዳ መገለጹን ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመላክታል። በኢትዮጵያ በ11 ወራት ከተሞከሩ የሳይበር ጥቃቶች ውስጥ ከ97% የሚልቀውን በማክሸፍ የ1.4 ቢሊዮን ብር ኪሳራ ማዳን መቻሉን የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። የሳይበር ጥቃቱ በፋይናንስና የሚዲያ ተቋማት ላይ በብዛት ኢላማ ያደረገ መሆኑም ተገልጿል። የሳይበር ምህዳር በባህሪው ድንበር የለሽና ኢተገማች በመሆኑ ዓለም በዚህ መጠነ ሰፊ ተለዋዋጭ ወንጀል በየቀኑ በአማካይ 16.4 ቢሊዮን ዶላር ሀብት ታጣለች። የሳይበር ወንጀል በ2015 በዓለም ላይ 3 ትሪሊዮን ዶላር ካደረሰው ኪሳራ በእጅጉ እያንሰራራ መጥቶ በ2021 ደግሞ 6 ትሪሊዮን ዶላር አሳጥቷል። በየዓመቱ በከፍተኛ ፍጥነት እያደገ የመጣው ዓለም አቀፍ የሳይበር ወንጀል በ2025 ከ10.5 ትሪሊዮን ዶላር በላይ ሊያሳጣ እንደሚችል ተገምቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት ሰሞኑን በሰጡት ማብራሪያ በኢትዮጵያ ባለፉት 9 ወራት 5860 የሳይበር ጥቃት ሙከራዎች መደረጋቸውን ገልጸዋል። በዓለም ላይ በየቀኑ በቢሊዮን ዶላር የሚያሳጣው የሳይበር ጥቃት ለኢትዮጵያም ፈተና መሆኑን ማስረዳታቸው ይታወሳል። የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር ሰለሞን ሶካ የሳይበር ወንጀል በኢትዮጵያም ከጊዜ ወደ ጊዜ እየጨመረ መምጣቱን ተናግረዋል። በዚህም በ2011 ዓ.ም 790፣ በ2012 ዓ.ም 1080፣ በ2013 ዓ.ም 2900 የሳይበር ጥቃቶች መድረሳቸውን ጠቅሰዋል። በዘንድሮ በጀት ዓመት 11 ወራት ደግሞ 6000 የሚደርሱ የሳይበር ጥቃት ሙከራዎች መደረጋቸውን ገልጸዋል። በመጨረሻም ወደ ውጭ ዘገባችን እናልፋለን። ታዳጊ ሀገራት የበለጸጉ ሀገራት ለሚያደርሱት የከባቢ ብክለት ካሳ እየከፈሉን አይደለም በሚል ኮነኑ። የበለጸጉ ሀገራት በከባቢ አየር ላይ በሚያደርሱት ብክለት ለደረሰው ጉዳት ለታዳጊ ሀገራት ካሳ እንዲከፍሉ ጠይቀዋል። ታዳጊ ሀገራት የማካካሻ ካሳውን የጠየቁት በጀርመን ቦን እየተካሄደ ባለው የአየር ንብረት ለውጥ ዙሪያ በሚመክር ስብሰባ ላይ ነው። ታዳጊ ሀገራቱ ምንም እንኳን ከፍተኛው የከባቢ ብክለትና የጎጂ ኬሚካሎች ልቀት የሚመጣው ከአሜሪካና ከአውሮፓ ሀገራት ቢሆንም እነዚህ የበለጸጉ ሀገራት ግን ጉዳዩን ወደ ጎን ገፍተውታል ብለዋል። በጉባኤው ላይ የተሳተፉት የታዳጊ ሀገራት ተወካዮች በአየር ንብረት ላይ የሚደርሰው ብክለት ከበለጸጉ ሀገራት ይልቅ የከፋ ጉዳት የሚያደርሰው በእኛ ላይ ነው፣ ጉዳቱን የመቋቋም አቅማችን አነስተኛ ነው ሲሉም ተደምጠዋል። ለደረሰው ጉዳትና ውድመት የበለጸጉ ሀገራት ካሳ እንዲከፍሉም ጠይቀዋል። የበለጸጉ ሀገራት በየጊዜው የሚያደርሱትን የከባቢ አየር ብክለት ለመቀነስ በፓሪስ ስምምነት ላይ መድረሳቸው ይታወሳል። ከዚህ ባለፈም የበለጸጉ ሀገራት ወደ ከባቢ አየር የሚለቁትን በካይ ጋዝ ለመቀነስ ታዳጊ ሀገራት ለሚያደርስባቸው ጉዳት ጫና ገንዘብ መክፈልን ያካትታል። ይሁን እንጂ ሀገራቱ በስምምነቱ መሰረት ክፍያ ለመፈጸም ፈቃደኛ አይደሉም። የገቡትን ቃል አጥፈዋል በሚል የታዳጊ ሀገራት ተወካዮች ኮንነዋል። ቢቢሲ እንደዘገበው። የተከበራችሁ ተመልካቾቻችን ለሰዓቱ ያዘጋጀናቸው የኦንላይን ሚዲያ ዘገባዎች እነዚህ ናቸው። ተጨማሪ መረጃዎችን ለማግኘት የአሚኮን ዩቲዩብ፣ ፌስቡክ፣ ትዊተርና ቴሌግራም ገጾችን መወዳጀት ትችላላችሁ። መልካም ጊዜ ይሁንላችሁ።